ምትክ ሆነሽ አላሳየሽኝም። እንደውም ለምን ጠላት ልትሆኝብኝ እየፈለግሽ እንደዛ እስኪ ስለእኔ መጥፎ ነገር ሊያወሩ የሚነሱትን ሰዎች ራሱ መከታ ሆነሽ ልትመልሽልኝ ሲገባ ጭራሽ አንቺ በእኔ ላይ እኔ አይገባም እኮ። አንቺ እኮ ማለት ታላቅ እህት ማለት እኮ የእናት ምትክ ናት ይባላል አይደል እንዴ? ግን አንቺ የእናቴን ምትክ ሆነሽ አላሳየሽኝም። እንደውም ለምን ጠላት ልትሆኝብኝ እየፈለግሽ እንደዛ እስኪሰማኝ ድረስ ነው የምር እንደዛ እያደረግሽ ነው እየተሰማኝ ያለው። የምሬን ነው የምልሽ። እንዴ ማለት ቀንተሽ ይሆን እንዴ ብዬ እንዳስቡላ ነው ያደረግሽኝ። እግዚአብሔርን ነው የምልሽ። እኔ ይህንን ካንቺ አልጠብቅም፣ የምሬን አልጠብቅም። እንዴ የእኔ ማደግ እኮ የአንቺ ማደግ ነው ቢገባሽ። የእኔ ማደግ የአንቺ ማደግ ነው። የእኔ መለወጥ የአንቺ መለወጥ ነው። እንዴ ከአንድ ማህፀን እኮ ነው የወጣ ነው። ከአንድ እናት እኮ ነው የተወለድነው። ከአንድ እናት ነው የተፈጠርነው። ይሄ ሊሆን አይገባም ነበረ። እኔን ግን በብር መለወጥሽ በጣም ይደብራል። ብር ኃላፊ ጠፊ ነው። ነገ ታጪዋለሽ ምናልባት። ከዚህ በኋላ አንቺ በእኔ ህይወት አያገባሽም። በቃ አይመለከትሽም። አንቺም እየኖርሽ ያለሽው ህይወት መርጠሽው እንጂ ተመርጦልሽ አይደለም። እኔም የመረጥኩትን የመኖር መብት አለኝ። ከዚህ በኋላ በእኔ ህይወት በእኔ ስም ድጋሚ ሚዲያ ላይ እንዳትመጪ፣ አያገባሽም። በቃሽ። እየበጠበጥሽኝ ነው። ምንም አልጠቀምሽኝም። ምንም ማለት ነው።
ጉድ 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 ያለ ጎንፎ፣ ጉድ ያለው ጎንፎ እያደር ይፋጃል። ጉድ ሲባል ጎንፎ ዛፍ ላይ ወጣ። ሩታዬ ታግሳ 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 የገዛ እህቴ ቀናችብኝ፣ የገዛ እህቴ የወገብ ቅማል ሆነችብኝ። ዘሙካ ምንት ያለሽ በዚህ ጉዳይ እስቲ ይሄንንም ፈትፍቺ ብላ እንግዲህ ሩታ በውስጥ ላከችልኝ ማለት ነው። እንግዲህ የመልስ የምትሰጥታለች። እንግዲህ አብርሃም ቢናገር ሌላ ነገር ነው የሚመስለው። አለመከበር አማች ነው፣ መከበር አለበት። እህትሽ እስከሆነች ድረስ ለእህትሽ ምላሽ መስጠት አለብሽ፣ አበዛችው ተብላ እንግዲህ ተኮትኩታ ሩታ መልስ ሰጥታለች ማለት ነው። አምሮባት ደምቃ በሶፋዋ በቤቷ ፏ ብትን ብላ መጥታለች ማለት ነው። እንግዲህ ሜላትዬ እየመረረሽ ዋጪ። እኔም እስከ ዛሬ ድረስ ለአንቺ በማገዝ ከሩታ ጋር ከአብርሽ ጋር ተጣልቼ ነበር። ውድ ቤተሰቦቼ በጣም ይቅርታ፣ ውድ ቤተሰቦቼ በጣም ይቅርታ፣ ተጣልቼ ነበረ። ሩታ ድራማ ለምን ትሰሪያለሽ? ለምን እንደዚህ ታደርጊያለሽ? ምንድን ነው ችግርሽ? በሚለው ብዙ ነገር ተናግሬ ነበረ። ግን ነገሩ ድራማ ብለው ቢጀምሩትም ወደ ቁም ነገር ስለመለሱት ስለወሰዱት፣ ሩታ ደግሞ አብርሽን በጣም ስለምታፈቅረው ፍቅር ከባድ ነው። ስለዚህ ነገሩ ወደ እውነት አዙረውታል። መጀመሪያ እኔም ድራማ ነው ብዬ ነበረ። ነገሮቹን ሳያቸው ግን ወደ እውነት እያመሩ መጥተዋል። የገዛ እህትየው እንግዲህ ቪዲዮ በለቀቁ ቁጥር እየወጣች ያዙ ይልቀቁኝ ትላለች። የእህት ምቀኛ አቱኝብኝ፣ ተይኝ፣ ልረዘቅበት፣ ልቾመስበት፣ ተይኝ ብላለች። ሩታ በጣም አምሮብሻል፣ ቆንጆ ሆነሻል፣ በርቺ፣ ጠንክሪ። እንግዲህ በውስጥ ጨርሱ። ሩታም አንቺ እናትሽን የምትወጂ የምታከብሪ ከሆነ በእናትሽ አስመክሪያት፣ አስጠይቂያት። ያው እሷ ለማደግ ብላ ነው። አዲስ YouTuber ም ስትሆኚ ሰው ዘንዳ ከፍ ለማለት ወይም ለማደግ ወይ ደግሞ ይሄ people እስኪለምድሽ ድረስ ትንሽ challenge አለው። ለዛ ይመስለኛል idea ስጫት፣ አሰሪያት፣ አብራችሁ ስሩ፣ ይቅር ተባባሉ። ሩታ በውስጥ አውሪያት፣ በቤተሰብ በእናት በአባት አስጠይቂያት። እንግዲህ እሷ ተመክራም ሊሆን ይችላል። ብዙ ወዳጅ እንዳላችሁ ብዙ ጠላት እንዳላችሁ አትዘንጊ። የእህትነት ምክሬ ነው። እንግዲህ አንቺ መልስ ስትሰጪ እሷ መልስ ስትሰጥ እንግዲህ ጦር ሜዳ አደረጋችሁት ቻናሉን YouTuber ኡን ማለት ነው። እና እኛም እኮ ሶፍት ይዘን መቅረብ ሆነ ወደ ሚዲያ እና ከባድ ነው። እና እኛ ያንቺን እውነት እንስማ፣ የእሷን እውነት እንስማ። ሩታ አንቺም ያው በዚህ ልክ ሳይሆን በቤተሰብ ጠይቂያት፣ በእናት በአባት ስራ ነው እየሰራሁ ያለሁት ትተወኝ በይ ማለት ነው ሩታዬ። እና በጣም ከባድ ነው ድራማው እንግዲህ እንደቀጠለ ነው። እውነቱ ያለው ፈጣሪ ጋር ብቻ ነው። እኔ የሚዲያ ሰው ማመን ትቻለሁ። ምክንያቱም ከማማ ጨቤና ቢኒ በኋላ ቢኒ እንደዛ እያለቀሰ ደም እንባ እያለቀሰ እማማ ጨቤ እቃዋን ሰብስባ ሄድኩ ብላ እነሱ ግን የድሮ ቤታቸውን አከራይተው ሌላ ቤት ተከራይተው ለስራ እንደቀየሩ ሰማሁ ማለት ነው። ብዙ ጊዜ ውስጡን ስታጠኑ እኛ በሩቅ ነው የምናያቸው፣ በሚዲያ ነው የምናውቃቸው፣ በዩቱብ ነው የምናውቃቸው። ከሚዲያ ጀርባ ያላቸውን ህይወት አናውቅም እስከኔው ጭምር እና የተባልነውን የተነገረንን አይናችን ያየውን ነው የምንፈርደው።
እንግዲህ እኛ ምንም ማድረግ አንችልም። አሁንም ቢሆን ሩታ እንደ ማንኛውም ሰው አውቃለሁ፣ ሰው አስታርቃለሁ ብለሽ ከዚህ በፊትም እነ ፍቅርና አብርሽን ስታስታርቂ ነበር። እንግዲህ በቤተሰቡ ጨርሱ። አሁንም ወደ ሚዲያ አታውጡት። እንግዲህ እህትሽም ቅኔዋ ቅኔ አይደለም። አንቺም ደግሞ ዛሬ ገንፍሎብሽ መልስ ለመስጠት መጥተሻል። አብርሽ ግን ተይ እያላት ነበረ። እንግዲህ በጣም ይገርማል። Like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔንም አበረታቱኝ። ውድድ ነው ማደርጋችሁ። በሰው ኩሽና ሁኜ ነው የምሰራው። እኔንም አግዙኝ፣ አበረታቱኝ። በያላችሁበት ፈጣሪ ይጠበቃችሁ። እስቲ ምን እያለች ነው? እንድገማት።
ምንድን ነው የሚበላው? የኔ ማለት እኮ የእሱ ነው፣ የእሱ ማለት ደግሞ የኔ ነው አይደል እንዴ? ይሄ አንተ ነው ይሄ የኔ ነው የሚባል ነገር የለም። የኔ የእሱ ነው፣ የእሱ የኔ ነው። የምሬን ነው የሚላችሁ። እና ምንድን ነው በዚህ ናህል ልክ መከፋፈልን መራራቅን ለመፍጠር የምትቸኩሉት? ለምን ለምን ምን ምንድን ነው በቃ ማለት ነው ሊገባኝ ሁላ አልቻለም። በዚህ ልክ ይህን ያህል ርቀት መሄዳችሁ ራሱ በፍጹም ሊገባኝ አልቻለም። እና በቃ በጣም ነው የሚያስገርመኝ። በጣም ነው ብቻ እኔ እንጃ። Especially ደግሞ ሜላት ለምንድን ነው እንደዚህ እየሆንሽ ያለሽው? በጣም ግራ እስከሚገባኝ ድረስ ማለት ነው። የምሬ ነው የምልሽ። እና እህቴ እኮ ነሽ። እኔ በዚህ ልክ ለምን እንደዚህ ለማድረግ ፈለግሽ? ለምን በዚህ ልክ እንደዚህ ለመናገር ፈለግሽ? እኔ ይህንን ካንቺ አልጠብቅም። የምሬ ነው ምልሽ፣ የምሬ ነው ምልሽ። ማለት ስለ እኔ መጥፎ ነገር ሊያወሩ የሚነሱትን ሰዎች ራሱ መከታ ሆነሽ ልትመልሽልኝ ሲገባ ጭራሽ አንቺ በእኔ ላይ እኔ አይገባም እኮ። አንቺ እኮ ማለት ታላቅ እህት ማለት እኮ የእናት ምትክ ናት ይባላል አይደል እንዴ? ግን አንቺ የእናቴን ምትክ ሆነሽ አላሳየሽኝም። እንደውም ለምን ጠላት ልትሆኝብኝ እየፈለግሽ እንደዛ እስኪሰማኝ ድረስ ነው የምር እንደዛ እያደረግሽ ነው እየተሰማኝ ያለው። የምሬ ነው ምልሽ። እንዴ ማለት ቀንተሽ ይሆን እንዴ ብዬ እንዳስቡላ ነው ያደረግሽኝ። እግዚአብሔርን ነው ምልሽ። እኔ ይህንን ካንቺ አልጠብቅም፣ የምሬን አልጠብቅም። እንዴ የእኔ ማደግ እኮ የአንቺ ማደግ ነው ቢገባሽ፣ የእኔ ማደግ የአንቺ ማደግ ነው።
እንግዲህ ድራማም ሆነ prank ም ሆነ ተከፍሎኝም ይሁን ዝም ማለት ነበረብሽ። ወደ ሚዲያ ማውጣት አልነበረብሽም። እኔን መናገር ትችይ ነበረ። ቀንተሽ ነው ወይ የእናት ምትክ አይደለሽም? ምን ሆነሽ ነው? በማለት እንግዲህ ሩታ ብድ ብላለች ማለት ነው። እንግዲህ እናንተም የተሰማችሁን comment ላይ አስቀምጡልኝ። ውድድድድድ ነው ማድረጋችሁ። አከብራችኋለሁ። አላህ ይጠብቃችሁ። ሴትዮ የመጣች እወዳችኋለሁ።